የጀዋር መሐመድ ቤተሰብ ታግቶ ከእገታው በኋላ የአጋች ታጋች ድርድር ተደርጓል። በኢትዮጵያ ውስጥ በመንግስት ኃይሎች የሚፈጸሙ እገታዎች በርክተዋል። ይህንን መንግስት ራሱ አምኗል። ደላሎች የታጋች ቤተሰብ ገንዘብ እንዲከፍል ያደራድራሉ ወይም እንዲበደር ያመቻቻሉ፣ አሊያም እድሮችን በማስተባበር እርዳታ እንዲሰበሰብ ያደርጋሉ። የታጋች ቤተሰቦች የባንክ ሂሳብ ተጣርቶ የመክፈል አቅማቸው ሲታወቅ ወደ ድርድር ይገባሉ። የዛሬ ጥንቅራችን በኢትዮጵያ ሕዝብን እያሰቃየ ያለው እገታ ለምንና በማን እንደሚፈጸም፣ የጀዋር መሐመድ ቤተሰብ መታገትንና አሰቃቂ የእገታ ታሪኮችን አካቷል። አብራችሁን ዝለቁ። ታግታ ቤተሰቧ የተጠየቀውን ገንዘብ መክፈል ባለመቻሉ ታርዳ ከተገደለችው ሕፃን እንጀምር። ነሐሴ 24 ቀን 2016 ዓ.ም ረፋድ 3 ሰዓት ተኩል ገደማ ለቤተሰቦቿ ብቸኛ ልጅ የሆነችው ኖላዊት ዘገየ ከመኖሪያ ቤቷ ግቢ ታግታ ተወሰደች። ኖላዊት ታግታ እንደተወሰደች የታወቀው አጋቾች ወላጆቿ ተከራይተው በሚኖሩበት ግቢ ውስጥ የጣሉት ማስታወሻ ወረቀት ከተገኘ በኋላ ነው። ወረቀቱም እኛ አግተን ወስደናታል፣ እስከምንደውልላችሁ ታገሱ የሚል ነበር። ክስተቱን ተከትሎ በግቢው ውስጥ የተሰባሰቡ ሰዎች ካልተበተኑ እንዲሁም ለፖሊስ ሪፖርት ካደረጋችሁ እንገላታለን የሚል ማስፈራሪያ ጽሑፍም ግቢ ውስጥ ተጥሎ እንደነበር የቤተሰብ አባል ተናግረዋል። ከዚያም አጋቾቹ ሕፃኗን ለመልቀቅ 1 ሚሊየን ብር ጠየቁ። ገንዘቡ ከታዳጊዋ ቤተሰብ አቅም በላይ መሆኑን በመግለጽ በተደረገ ድርድር 300 ሺህ ብር ለመክፈል ከአጋቾቹ ጋር ተስማሙ። ማሰባሰብ የተቻለው ገንዘብ ግን 200 ሺህ ብር ብቻ ነበረ። አጋቾች የተሰበሰበውን ገንዘብ ቢወስዱትም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ ጣሏት። ምናልባት 100 ሺህ ብር በመጉደሉ ይሆናል የገደሏት። ከወራት በፊትም በጎንደር አንድ ታዳጊ ከእናቱ እጅ ተነጥቆ ለማስለቀቂያ 4 ሚሊዮን ብር ተጠይቆበታል። ድርጊቱ የተፈጸመው ከሌሊቱ 7 ሰዓት ገደማ ነበር። እናት ከልጇ ጋር ሀገር ሰላም ብለው ተኝተዋል። ድንገት አካባቢው በተኩስ ከተናጠ በኋላ አጋቾች መኖሪያ ቤታቸውን ሰብረው በመግባት ታዳጊውን ያዙት። እናቱና በግቢ ውስጥ የነበሩ ተከራዮች ጩኸት ቢያሰሙም የደረሰላቸው አልነበረም። ልጇን ለማስጣል ስትተናነቅ የነበረችው እናት ላይ ጥቃት በመሰንዘር የ9 ዓመቱን ታዳጊ ይዘውት ሄዱ። ቤተሰቡ ገንዘብ አለው በሚል የሚፈጸም ወንጀል መሆኑም ይታመናል። ገንዘብ እንዳለው የታወቀበት ማንኛውም ሰው ወይም ራሱ ወይም የቤተሰቡ አባል ይታገትበታል። ታዳጊው እንዴት እንደተወሰደ ያላወቁት ቤተሰቦች 7 የሰቀቀን ቀናትን ካሳለፉ በኋላ ከአጋቾቹ ስልክ ተደወለላቸው። አጋቾቹ ታዳጊውን ለመልቀቅ 4 ሚሊዮን ብር የጠየቁ ሲሆን በድርድር በ550 ሺህ ብር ተስማሙ። ሆኖም ገንዘቡን ለማሰባሰብ ቀናት ወሰደባቸው። ታዳጊው ስልክ ሲያስደውሉት እያለቀሰ ብር አልሞላላችሁም ወይ ቶሎ አስወጡኝ ይል ነበረ። ገንዘቡ ከተሰበሰበ በኋላ ባጃጅ ተከራይተው ወደሚነግሯቸው ስፍራ እንዲወስዱ በአጋቾቹ ትዕዛዝ ተሰጣቸው። የታዳጊው አባት የተባለውን በመፈጸም ማንነታቸውን ማየት በማይችልበት ሁኔታ ገንዘቡን አስረክቦ ልጃቸው አመሻሽ 12 ሰዓት ላይ እንደሚለቀቅ ነግረውት ተመለሰም። ሆኖም ታዳጊው በተባለው ሰዓት ሊለቀቅ አልቻለም። ቤተሰቡ በጭንቀት ሰዓታትን አሳለፉ። በዚህ ሁኔታ ላይ ሳሉ አጋቾች ሌሊት ስልክ ደውለው ንጋት 11 ሰዓት ተኩል ላይ አምጥተን እንጥልላችኋለን እንዳሏቸው ቤተሰቦቹ ለቢቢሲ ተናግረዋል። ሌሊት እንደምንም ነግቶ ወደ ስፍራው ቢያቀኑም ታዳጊውን ማግኘት ግን አልቻሉም። ሲያጡት ገድለው ጥለውታል ብለው በየስርቻው እየፈለጉ ሳለ በአንድ ባጃጅ እራፊ ጨርቅ ለብሶ እየተንቀጠቀጠ ሲመጣ አዩት። የባጃጅ አሽከርካሪው ታዳጊውን አንድ ግለሰብ አሳፍሮት እንዲያደርሰው 20 ብር እንደተከፈለው ተነገራቸው። እናት ከ12 ቀናት በኋላ የተለቀቀው ልጇ እጆቹ፣ እግሮቹ፣ ከንፈሮቹና ጆሮዎቹ ቆሳስለው ከሰው ተራ ወጥቶ ስታየው ራሷን ሳተች። በእገታው ወቅት እጇ ላይ በስለት የደረሰባት ጉዳትም ተባብሶ ሆስፒታል እስከ መተኛት ደረሰች። ታዳጊው ሌሊት ላይ ቅዠት ያስቸግረዋል። መሳሪያ ከሌለው ሰው ጋርም አይተኛም። የደህንነት ስጋት ውስጥ መቆየቱ በዚህ ይታወቃል። አሁን ላይ እናትና ልጅ ቀያቸውን ጥለው ወደ አዲስ አበባ በመግባት ኑሮን እንደ አዲስ ጀምረዋል። እነኚህ ታሪኮች በከተማው ውስጥ የሚፈጸሙ እገታዎችንና ግድያዎችን ለማሳየት እንደ አብነት የቀረቡ እንጂ ሕፃናትን ጨምሮ ጥቂት የማይባሉ ሰዎች ተመሳሳይ ወንጀል ተፈጽሞባቸዋል። በጎንደር ከተማ በዚህ ዓመት ብቻ ከ60 በላይ የእገታ ወንጀሎች መፈጸማቸውን የከተማው አስተዳደር አስታውቋል። እነኚህ የእገታ ወንጀሎች ለፖሊስ ሪፖርት የተደረጉ ብቻ በመሆናቸው ቁጥሩ ከዚህም ሊበልጥ እንደሚችል ይገመታል። እገታ ለምን? በታሪካዊቷና የቱሪስት መዳረሻዋ ጎንደር ከተማ አካባቢ መሰል ክስተቶች አልፎ አልፎ ሲያጋጥሙ ቢሰሙም ካለፉት 6 ወራት ወዲህ ግን ባልተለመደና አስደንጋጭ በሆነ መልኩ እገታና ግድያ ተባብሷል። ነዋሪዎቹ እንዲህ አይነት ክስተት አጋጥሞ ለፖሊስ ሪፖርት ሲደረግም አቅም የለንም፣ ያው መደራደር ነው፣ ሌላ ምንም ማድረግ አንችልም የሚል መልስ እንደሚሰጡ ተናግረዋል።
ንዋየ ፍቅር ተበራክቷል የሚሉት እነኚህ ዜጎች ከተማው እንዳይረጋጋና እንዲበተን የሚፈልግ ኃይል ያለ እስኪመስል ድረስ ህገወጥነት መንሰራፋቱን ያስረዳሉ። አደባባይ ወጥተን ፍትህ ስንጠይቅም በጥይት ዝም ለማሰኘት የሚፈልግ አካል ነው ያለው። የተያዙ ሰዎችም በዋስ ይለቀቃሉ፣ ጠበቅ ያለ ውሳኔ አይሰጥም ሲሉ የፍትህ ስርዓቱ ደካማነት ወንጀሉን እንዳባባሰው ተናግረዋል። በኢትዮጵያ የአሜሪካ ኤምባሲ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ በክልሎች የሚካሄዱ ግጭቶች ወንጀለኞችን እንዳደፋፈሩና የህግ የበላይነትን እንዳዳከሙ ያሳያል ብሏል። የአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና እገታ ጥቂት የጸጥታ ኃይሎች እጃቸው እንዳለበት ያመነ ሲሆን ታጣቂ ቡድኖችንም ከሷል። የፋኖ ታጣቂዎች ከደቡብ ኢትዮጵያ ክልል ለጉልበት ስራ ወደ ታላቁ ህዳሴ ግድብ ሲጓዙ የነበሩ ከ274 በላይ ሰዎችን አግተው ለረጅም ጊዜ ካቆዩ በኋላ ክፍያ ጠይቀው ለቀዋል። በቅርቡ ከአማራ ክልል ደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ በማቅናት ላይ የነበሩ ከ100 በላይ ተማሪዎች በኦሮሚያ ክልል ገብረ ጉራቻ አካባቢ ታግተው የማስለቀቂያ ገንዘብ ሲጠየቅባቸው እንደነበር ይታወሳል። በትግራይ ክልልም እንዲሁ ዘንድሮ በ12 ሴቶች ላይ የግድያ ወንጀሎች መፈጸማቸውንና ከእነኚህ መካከል ታግተው ተወስደው ገንዘብ ሲጠየቅባቸው የነበሩ እንደሚገኙበት የክልሉ ፖሊስ ኮሚሽን ገልጾ ነበረ። በኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልልና በቅርቡ በጀዋር መሐመድ የተገለጹት መረጃዎች መንግስት በእገታ እንደሚሳተፍ ነው። ይህ ማለት ፖሊሶችና የተለያዩ መሳሪያ የታጠቁ የመንግስት አካላት በያዙት መሳሪያና ስልጣን አማካኝነት ሰዎችን አግተው ገንዘብ ይቀበላሉ ማለት ነው። ስለዚህ የክልል መንግስት መንግስት ነው ተብሎ እስከታሰበና በገዛ መግለጫው የኔ ሰራተኞች ሰዎችን አግተዋል ብሎ እስካመነ ድረስ ህገ ወጦች ላይ የወሰደው እርምጃ መገለጽ ነበረበት። ይሁን እንጂ ሁሉም ነገር በዝምታ ታልፏል። ስለ ጉዳዩ የሞገቱትም ደብዛቸው ይጠፋል ወይም ይታሰራሉ፣ አሊያም ሀገር ጥለው ይሰደዳሉ። የጀዋር ቤተሰብ መታገት። አክቲቪስቱና ፖለቲከኛው ጀዋር መሐመድ አስገራሚውን የእገታ ቅደም ተከተል ይፋ አድርጓል። ባለፈው ዓመት የጀመረው የእገታ ወንጀል በታጠቁ ኃይሎች የሚፈጸም ሆኖ ቀጥሏል ሲልም ገልጿል። የተደራጁና ያልተደራጁ ቡድኖች እንዲሁም መንግስት ቀጥተኛ አጋቾች ናቸው ብሏል። የታጠቁ ቡድኖችና የመንግስት አካላት በጋራ እገታ በመፈጸም ከእገታው የሚገኘውን ገንዘብ እንደሚከፋፈሉ መታወቁ የበለጠ አስገራሚ ጉዳይ ሆኗል። ይህንን ችግር የበለጠ የከፋ የሚያደርገው የመንግስት አካላት ከእገታው ገንዘብ እያገኙ መሆኑ በይፋ መታመኑ ነው የሚለው ጀዋር፣ በጦርነቶች የሚያልቁትም በተለይ ደግሞ በቀን ስራ ኑሯቸውን የሚገፉ ወጣቶች የዚህ አደጋ ቀጥተኛ ሰለባ መሆናቸው አሳሳቢ መሆኑን ተናግሯል። በአሁኑ ወቅት ሀብታሞችን ማገት እየቀረ ሰርቶ አዳሪ ወጣቶች ላይ ትኩረት መደረጉንም እንዲሁ በማህበራዊ ትስስር ገጹ አውጥቷል። የመንግስት የጸጥታ ኃይሎች ወይም ፖሊሶችና ሚሊሻዎች ተማሪዎች ከትምህርት ቤት ሲመለሱ ወይም በዕለት ተዕለት እንቅስቃሴያቸው ላይ ሳሉ ያግቷቸውና ወዳዘጋጁት ማጎሪያ ስፍራ ይወስዷቸዋል። በእነኚህ ቦታዎች ላይ ወደ ውትድርና ማሰልጠኛ የሚወስዷቸው ተሽከርካሪዎች በብዛት ይገኛሉ። በዚህ ጊዜ አጋቾቹንና የታጋቾችን ቤተሰቦች የሚያገናኙ ደላሎች በመሃል ይገቡና ያደራድራሉ። የድርድሩ ዋጋ ተመን ወይም የታጋች ቤተሰብ መክፈል ያለበት ገንዘብ ከ100 ሺህ እስከ 500 ሺህ ብር ሆኖ እንደየቤተሰቡ የሀብት መጠን ዋጋው ይጨምራል። አጋች የሆኑ የመንግስት የጸጥታ አካላት የቤተሰቡን የገንዘብ ወይም የመክፈል አቅም ወይም ሀብት ለማወቅ ወደ ባንክ በመሄድ ያጣራሉ። ምንም የመክፈል አቅም የሌላቸው ቤተሰቦች ደግሞ አሁንም በእነኚህ ደላሎች አማካኝነት በእድር በኩል እርዳታ እንዲሰበሰብላቸውና እንዲበደሩ ይደረጋል። ዞሮ ዞሮ አጋቾች ገንዘብ ለማግኘት ማንኛውንም ድንጋይ መፈንቀላቸውን ይቀጥላሉ። ይህንን እገታ የፈሩና ቢታገቱ ገንዘብ የመክፈል አቅም የሌላቸው ቤተሰቦች ትምህርታቸውንም ስራቸውንም ኑሯቸውንም ጥለው ወደ ሩቅ አካባቢዎች እንደሚሸሹ ጀዋር መሐመድ ይፋ አድርጓል። እነኚህ እገታዎችና የገንዘብ ጥያቄዎች በገጠርና ታጣቂዎች በሚንቀሳቀሱባቸው አካባቢዎች ብቻ ሳይሆን አዲስ አበባን ጨምሮ በትልልቅ ከተሞችም መስፋፋቱን ገልጿል። ጀዋር ጉዳዩን በሀገር ደረጃ መንግስት ካመነውም ይሁን ዓለም አቀፍ የሰብአዊ መብት ተሟጋቾች ባወጡት ሪፖርት ብቻ ሳይሆን በራሴ ቤተሰብ ደርሶ አረጋግጫለሁ ብሏል። የቅርብ ቤተሰቡ አባል ታግቶበት 300 ሺህ ብር ከፍለው ከቀናት በፊት ማስለቀቃቸውን ገልጿል። የመኖር ዋጋው ይህን ያህል ተወሳስቧልም ብሏል። እገታ የሰብአዊ መብት ጥሰት ነው። ይህ ደግሞ በመንግስት ደረጃ ስፖንሰር ተደርጎ ሲከናወን ሀገሪቱ ምን ያህል በአምባገነናዊ ስርዓት ውስጥ እንዳለች ማረጋገጫ ነው ያለው ጀዋር፣ በኢትዮጵያ ሕዝብ ላይ የሆነ ያለው ሁሉ የሚዘገንን መሆኑን ተናግረዋል።